ሰላም ጤና ይስጥልኝ። እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ዛሬ ይዤላችሁ የመጣሁት ቁርስ፣ ምሳ፣ እራት ሊሆኑ የሚችሉ ምግቦችን ነው። በጣም በቀላል መንገድ ፈጣን በሆነ ቶሎ በሚደርስ ጤናማ የሆኑ ምግቦችን እንሰራለን። ለቻናሌ አዲስ ከሆናችሁ ደግሞ subscribe በማድረግ ከአጠገቧ የደውሏን all የምትለዋን ብትጫኑ በየጊዜው አዳዲስ ቪዲዮችን ስሰራ ወደ እናንተ እንዲመጣ ይረዳል። ለነባሮቹ ቤተሰቦቼ እንኳን በሰላም መጣችሁ። ስለምታበረታቱኝ እጅግ አርጌ አመሰግናለሁ። እስከ ቪዲዮ መጨረሻ አብራችን ቆዩ። አመሰግናለሁ። በመጀመሪያ መስራት የምንጀምረው ከቁርስ ነው። ቁርሳችን ለመስራት እኔ በዳቦ አድርጌ ልክ እንደ ፒዛ አድርጌ ለመስራት ነው ሀሳቤ እና እኔ ዳቦ አለኝ፣ እሱን እንደዚህ አድርጌ ቆራርጠዋለሁ። በጣም ነው የሚጣፍጠው፣ ለአሰራርም ቀላል ነው። ከዛ ቤት ያላችሁን የቲማቲም አይነት መጠቀም ትችላላችሁ። ትንሽ ደቀቅ አድርጋችሁ ክተፉት። ቀጣይ የሚያስፈልገን ደግሞ የሚያቃጥል ቃሪያ ነው። እሱንም በአንድ አይነት አከታተፍ እንከትፈዋለን። Color ያላቸው ቃሪያ፣ እዚህ ደግሞ የ olive ፍሬ ያለኝ እሱን እጠቀማለሁ። እንደዚህ ከታትፈዋለሁ። እናንተ የምትፈልጉትን ልክ እንደ ፒዛ የምትፈልጉትን የአትክልት አይነት መጠቀም ትችላላችሁ። እኔ ሽንኩርት ያስፈልገኛል። እሱን እንደዚህ አድርጌ ከታተፍኩት። Mozzarella cheese ያስፈልገናል። እሱን ደግሞ እኔ ከቤት ራሴ ነኝ የምፈቀፍቀው እና እንደዚህ አድርጌ ፈቅፈቅ አደርገዋለሁ። የተገዛው ሲሆን ብዙ ጊዜ ፍሪጅ ሲቆይ የመጠባበቅ ነገር አለውና ከቤት ራሴ ሳርገው በጣም ቆንጆ ሆኖ ስላገኘሁት በዚህ መልኩ ነው የምጠቀመው። ከዛ እኔ የተጠቀምኩት 5 እንቁላል ነው። ትንሽ መጥበሻዬ ሰፋ ያለ ስለሆነ እና ከእንቁላሉ ላይ ትንሽ ጨውና ትንሽ ቁንዶ በርበሬ ጨመርኩኝ። ከዛ መጥበሻዬ ላይ olive oil ጨመርኩኝ። ትንሽ እሳቱን ቀነስ እናደርገዋለን እንዳያቃጥልብን። ከዛ የቆራረጥነውን ዳቦ እናስቀምጣለን። ወዲያውኑ ደግሞ የመታነውን እንቁላል ከላዩ ላይ እንጨምራለን። የከታተፍናቸውን አትክልቶች እንጨምራለን። ከላይ ቁንዶ በርበሬና ትንሽ ጨው ጨምራለሁ። እዚህ ጋር ደግሞ የተሸከሸከ በርበሬ ወይም chili flakes የምንለው ማለት ነው። እሱን እንጨምራለን። ከላይ ደግሞ ትንሽ mozzarella cheese እንደዚህ ነስነስ እናደርግና እንከድነዋለን። ለአንድ ለ15 ደቂቃ ካቆየነው በኋላ እንደዚህ በሚያምር መልኩ ጨርሰናል። ለሱ ደግሞ ማባያ የሚሆን፣ እኔ ማባያ ሳይሆን ማጣጫ ነው የሚባለው መሰለኝ አይደል? እና smoothie ነው የምጠቀመው እኔ። ከፈለጋችሁ በትኩስም ነገር መጠቀም ይቻላል። እዚህ ጋር ያው እኔ mix የሆነ fruit አለኝ፣ እሱን አንድ ጨምራለሁ። የተልባ ፍሬ አለኝ፣ እዚህ ጋር ደግሞ የተልባ ፍሬ ጨምራለሁ። Chia seed አለኝ፣ እሱንም ትንሽ ጨምራለሁ። የ almond milk አድርጌ እፈጨዋለሁ። ብዙ ጊዜ fresh fruit ገዝቼ ከሚበላሽ እንደዚህ frozen የሆነ ስገዛ የበለጠ ለብዙ ጊዜ እጠቀምበታለሁ እና እኔ ይሄንን በጣም ነው የምወደው። እና ይኸው ፈጭተናል። ቀጣይ እንግዲህ ቁርሳችንን በልተን ደግሞ ለምሳና ለራት የሚሆኑን ምግቦችን እንሰራለን። በጣም ነው የሚጣፍጠው፣ ሞክሩት፣ ትወዱታላችሁ።
ቁርሳችን ከጨረስን በኋላ ለምሳና ለራት የሚሆኑ ምግቦችን እንሰራለን። በመጀመሪያ ስጋዬን ቆንጆ አድርጌ በጨውና በሎሚ አድርጌ አጥቤዋለሁ። ካጠብኩኝ በኋላ ቀቅለዋለሁ። ስጋውን ዘልዘል ነው ያረኩት። በኋላ ስከትፈው እንዲያመቸኝና ቆንጆ ሆኖም ቶሎ እንዲበስል ይረዳናል። እሱን ደግሞ እየቀቀልን በጎን ቆሌታችን እናቁላላለን። ዘይት ጨመርኩኝ። በደቃቅ የተከተፈ ቀይ ሽንኩርት፣ እሱን ደግሞ ጥብስ አድርገዋለሁ። ያው ሰዓት ትንሽ ሲቁላላ ይወስዳል። በእርግጥ ግን ያው ለእናንተ እየቆረጥኩት ነው ቪዲዮ እንዳይረዝም በማለት። ከዛ ግማሽ ኩባያ ነው የተጠቀምኩት በርበሬ እኔ፣ እሱን ጨመርኩኝ። አሁን የቀቀልንበትን ውሃ እሱ ጋር ጠብ እያደረግን በጎን እየቀቀልን በጎን ደግሞ በሱ እናቁላላለን። ነጭ ሽንኩርትና ዝንጅብል እጨምራለሁ። እንደዚህ ቆንጆ አድርጌ እስከሚበቃው ድረስ አቁላልቸዋለሁ። አጥንቴን መጀመሪያ ጨምራለሁ፣ የተቀቀለውን አጥንት። እሱ እስከሚጠበስ ደግሞ ዝልዝል ያደረግነውን ስጋ እንከትፈዋለን፣ ወይም ደግሞ እኔ ባደግኩበት ይመተራል ይባላል። ለምን እንደሆነ ባላውቅም ምትር ነይ ምተሪ ነው የሚባለው፣ ክተፊ ለማለት ማለት ነው። እና እንከትፈዋለን። ይሄ እንደዚህ ዘልዘል ብሎ ሲሆን ላከታተፍም ይቀላል። ደግሞም የበሰለ ስለሆነ ወጣችን ቶሎ ይደርስልናል። ወጡም ደግሞ የተለየ ጣዕም አለው። እውነቱን ለመናገር በጣም ቆንጆ ነው፣ ይጣፍጣል። እሱን እንደዚህ ጎረድ ጎረድ አድርገን ከከተፍን በኋላ እንጨምረዋለን። ጨው እንጨምራለን። የኔ በርበሬው ቅመም አለው። እኔ ነኝ ያዘጋጀሁት። ካላያችሁት ያው ገብታችሁ ማየት ትችላላችሁና እኔ ምንም አይነት ቅመም አልጨምርም። መጨረሻ ላይ ብቻ መከለሻ እጠቀማለሁ። እናንተ በርበሬያችሁ ብዙም ቅመም ከሌለው ጥቁር አዝሙድ እና ደግሞ ትንሽም ኮረሪማ ብታደርጉበት ለወጣችን ቆንጆ ያጣፍጥልናል። ከዛ የቀቀልንበትን ውሃ እንጨምራለን ሁሉን እና የኔ መረቁ በቂው ነው። እንደዚህ ሲሆን በጣም ቆንጆ ነው። አሁን ደርሶልናል ወጣችን። እንደነገርኳችሁ ስለተቀቀለ ብዙም ሰዓት አይወስድም። ቅቤያችንን እንጨምራለን፣ ጨዋችንን እንቀምሳለን። ከዛ መጨረሻ ላይ ጨዋችንን ካስተካከልን በኋላ ስቶቫችንን እናጠፋለን። መጨረሻ ላይ መከለሻ ንስንስ አድርገን በራሱ ጊዜ እንዲቀዘቅዝ እንጠብቀዋለን። ሁለተኛ የምንሰራው የቀይ ስር ሳላድ ነው። እሱን እስከምንቀቅል ድረስ እኔ በስቶቭ ነው የምቀቅለው። በስቶቭ ደግሞ መቀቀል ያቆያል ታውቃላችሁና እሱን እስከምቀቅል ደግሞ ያው share ላድርጋችሁ ብዬ ነው በጎንና እኔ እንጀራ እየጋገርኩ የነበረ ያንን እስከምቀቅል እዚህ ጋር ደግሞ ሁለት አይነት የሁለቱም የጤፍ ነው፣ የነጭና የቀይ ጤፍ እንጀራ እየጋገርኩ ነበረ። እና በጎን ሌላ ስራችንም እንደዚህ እየሰራን ወጣችን መስራት እንችላለን። እና እንጀራዬን እስከምጨርስ እዚህ ጋር ደግሞ ቀይ ስሬ በስሎልኛል። እሱ ከበሰለ በኋላ ቀይ ስራችን እንዲቀዘቅዝ እንተወዋለን። ከዛ ካሮታችንን እንፈቀፍቃለን። እኔ በአጋጣሚ ቤት ያለኝ color ያላቸው ካሮት ነበረ፣ እሱን እጠቀማለሁ። ከላጥን በኋላ ከዛ ቀይ ሽንኩርት አሁንም በተመሳሳይ size እንፈቀፍቃለን። ቃሪያም እንደዚሁ። ዛሬ እንግዲህ እንዳያችሁት ቀይ ስሩን ብቻ ነው የቀቀልኩት። ካሮቱን አንቀቅለውም። እንደዚህ ሲሆን የሆነ ከሽ ከሽ እያለ በጣም ቆንጆ የሆነ ጣዕም ነው የሚሰጠውና እንደዚህ ሞክሩት፣ ትወዱታላችሁ። ቀይ ስራችንን ከፈቀፈቅን በኋላ ቀይ ሽንኩርታችንን፣ ነጭ ሽንኩርታችንን፣ የሚያቃጥል ቃሪያ፣ ከላይ ደግሞ ሎሚ እንጨምራለን። Olive oil እንጨምራለን። ጨውና ቁንዶ በርበሬ እንጨምራለን። ከዛ ሁሉንም እንደዚህ እናቀላቅልና ሌሎቹ ምግብ እስከሚደርሱልን ድረስ ፍሪጅ እናስቀምጠዋለን። ቆንጆ ሆኖ እስከዛ ድረስ ይዋሃድልናል። ቀጣይ የምንሰራው ካሮት በፋሶሊያ ነው እና እንደዚህ አድርገን አንዳንዴ ድቅቅ ሲል ለአበላል ላይ አያያዝም ቆንጆ ይሆናልና በክብ በክቡ መጀመሪያ ትከትፉና ከዛ ሁሉንም አደራርባችሁ በዚህ መልኩ ሲሆን አንድ አይነት ቆንጆ አከታተፍ ይኖርልናል። ቀጣይ ደግሞ ፋሶሊያችን እናዘጋጃለን፣ እናጥባለን፣ እናደራርቃለን፣ እንቀነጥሳለን። አዘጋጅተን ከጨረስን በኋላ ከምንሰራበት ላይ የምንፈልገውን ያክል ዘይት እንጨምራለን። ከዛ ፋሶሊያችንን እንጨምርና ጠበስ እናደርገዋለን። ትንሽ እንደዚህ ከተጠበሰልን በኋላ ደግሞ ካሮታችንን እንጨምራለን። ነጭ ሽንኩርት፣ ቀይ ሽንኩርት፣ ቆንዶ በርበሬ፣ ጨው ሁሉንም አንድ ላይ እንጨምራለን። አሁንም ጠበስ እናደርገዋለን። ያው ነጭ ሽንኩርት ሲገባበት የመያዝ ነገር ስላለው ብዙም እጃችን ባናነሳ ጥሩ ነው፣ እንዳይቃጠልብን። ትንሽ ቁንዶ በርበሬ ያነሰ ስለመሰለኝ ትንሽ ጨምሬያለሁ። ቆንጆ ሆኖ ደርሶልናል። ከዛ የሚያቃጥል ቃሪያ እንጨምርበታለን። ቆንጆ ከለሩን በጣም ሳይቀይር ብስል ብሎ ቆንጆ ሆኖ ደርሷል። አሁን ደግሞ እኔ የተቀቀለ brown rice አለኝ። እሱን ትንሽ እንደ መጨመሪያ ላደርግ አስቤያለሁ። ዘይት እና ትንሽ ሽንኩርት ጨመርኩኝና እሱን ትንሽ ጥብስ ካረኩት በኋላ frozen የሆኑ አተርና በቆሎ፣ ፋሶሊያ ሶስቱ ነገር አለ። እሱን ጨምራለሁ። ትንሽ ቁንዶ በርበሬና ጨው ጨምርና ጥብስ አደርገዋለሁ። እንደዚህ ጥብስ ሲል በጣም ቆንጆ ነው የሚሆነው። ነጭ ሽንኩርትም ጨምሬበታለሁ። ነጭ ሽንኩርትን ጨምርበትና ከዛ የተቀቀለ የቀዘቀዘ ሩዝ አለኝ ከዚህ ጋር እኔ የተጠቀምኩት ያው brown rice ነው። እሱን ጨምርና እንደዚህ አድርገን እናዋህደዋለን። በጣም ቆንጆ ነው። በጣም ይጣፍጣል። እኔ እንጀራ በ rice በጣም ነው የምወደው ከሌላ ምግቦች ጋር ማለት ነው። እና የ brown rice እንዴት አድርገን እንደምንቀቅል በ Instant Pot ም ያው ቅዳሜ ቅዳሜ ለመስራት አስቤያለሁ። ያኔ ይዤላችሁ እመጣለሁ። Rice ኣችን ሊወጣ ሲል ደግሞ green onion እንደዚህ በደቃቁ ክትፍ እናደርግና fresh ኡን ከላይ ላይ ስንጨምርበት በጣም ነው የሚጣፍጠው። እዚህ ጋር ደግሞ ማቅረቢያ ትንሽ ሰፋ ያለ ስለሆነ ይህ ሁሉ ትንሽ ስለሆነ rice ኡ ከስር እንዳያችሁት ሳህን አድርጌበታለሁ። ከፍ ብሎ ቆንጆ ሆኖ እንዲታይ ያደርግልናል ማለት ነው። እና ይሄው በጣም በፈጣን የደረሱ ምግቦች ይህንን ይመስላል። እንደወደዳችሁት ተስፋ አደርጋለሁ። ቪዲዮን ከወደዳችሁት ያው like ብታደርጉ ደስ ይለኛል።
ስለተከታተላችሁኝ እጅግ አድርጌ አመሰግናለሁ። በቀጣይ ቪዲዮ እስከምንገናኝ ቸር ያገናኘን። ቻው ቻው።